ምዕራፍ 24። እግዚአብሔር ቃል ኪዳንን እንዳጸና። እግዚአብሔርም ሙሴን አለው፣ አንተ አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቁም ለእግዚአብሔር ስገዱ። ሙሴም ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእነርሱ ጋር አይውጡ። ሙሴም ገባ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓትንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገረውን ቃሎች ሁሉ እንሰማለን እናደርጋለንም ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያ ሠራ። 12ቱንም ድንጋዮችን ለ12ቱ የእስራኤል ነገድ አቆመ። የእስራኤልም ልጆች ጎልማሶች ላከ፣ የሚቃጠል መሥዋዕትንም አቀረቡ። ለእግዚአብሔርም ስለ ደህንነት መሥዋዕትን በሬዎችን ሰዉ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው። የደሙን እኩሌታ መሠዊያው ረጨው። የቃል ኪዳንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገውን የቃል ኪዳን ደም እነሆ አለ። ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልም አምላክ እግዚአብሔርም የቆመበት ቦታ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሴምበር ድንጋይ የሚመስል ወለል ነበረ። የሚመስላቸው የሌለ የእስራኤል ምርጦችም በእግዚአብሔር ቦታ ታዩ፣ በሉም ጠጡም። ሙሴ በሲና ተራራ ላይ። እግዚአብሔርም ሙሴን ወደ እኔ ወደ ተራራ ውጣ፣ በዚያም ሁን፣ እኔ የጻፍሁትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ፣ ሕግንም ትሠራላችኋለህ አለው። ሙሴም ከኢያሱ ጋር ተነሳ፣ ወደ እግዚአብሔር ተራራም ወጡ። ሽማግሌዎችንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ ግርግር አትበሉ። አሮንና ሆርም እነሆ ከእናንተ ጋር ናቸው፣ ነገርተኛም ቢኖር ወደ እነርሱ ይሂድ አላቸው። ሙሴም ከኢያሱ ጋር ወደ ተራራ ወጣ። ደመናውን ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ወረደ። ደመናውን 6 ቀን ሸፈነው። በሰባተኛውም ቀን እግዚአብሔር ከደመናው ውስጥ ሙሴን ጠራው። በተራራውም ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊትም ቆየ።